ዳዊት እባላለሁ። ያለ ኃጢአቴ ያለ በደሌ ባልሰራሁት ወንጀል ጭካኔ በተሞላበት ክስ ተከስሼ ለ12 ዓመታት ወህኒ በስብሼ ያው ዛሬ ፍርዴን ጨርሼ ተፈታሁ። የመኖር ጉጉቴን ተቀምቼ የነገን ተስፋዬን ባለመኖር አጥቼው ውስጤ በበቀል ርዶ ሕይወት የጨለመብኝ ተስፋ ቢስ ሆኛለሁ። ይቺ ምድር ለአንዱ ደስታ አንዱ የሚያለቅስባት፣ ለአንዱ መኖር ሌላው የሚሞትባት፣ በአንዱ ለቅሶ አንዱ የሚስቅባት ዝብርቅርቅ ድብልቅልቅ ዓለም ናት።
የኔ ፍቅር፣ እንኳን በደህና መጣ። ዛሬ ህልማችን እውን የሆነበት፣ ስኬታችን የጀመረበት 10ኛ ዓመት የደስታ በዓላችን ነው።
ልክ ነሽ። የድህነት እከካችንን አራግፈን የሀብት ማማ ላይ የወጣንበት 10ኛ ዓመት ድንቅ ክብረ በዓላችን። እንኳን ደስ አለሽ የኔ ውድ።
አረ እንዴት ቻልንበት?
ሀቅን አክ ብለን ተፍተን ነዋ። ምንድን ነው እንደውም የሚባለው ይሄ ተረቱ፣ እኔ ከሞትኩ ሰርዶ አይብቀል የሀያ ተረት።
Cheers የኔ ፍቅር። ከዛ ከጨለማ ህይወት ውስጥ ወጥተን እንደዚህ አይነት ብርሃን የሞላበት ህይወት ውስጥ ስለኖርን።
ድህነት አይኑ ይጥፋ።
እውነት ነው። Cheers የኔ ፍቅር።
ልክ ነሽ። አፈቅርሻለሁ የኔ ውድ።
እኔ ቆንጆ ምሳ አዘጋጅቻለሁ። ቁጭ በል።
በነገራችን ላይ ቆንጆ ምሳ ነበር የጋበዝሽኝ። ታዲያ እኔም ይሄ ክብረ በዓላችንን ምክንያት በማድረግ አሪፍ ሆቴል ወስጄ ቆንጆ VIP ራት ጋብዝሻለሁ።
ወይኔ፣ እኔ ደግሞ የረሳው መስሎኝ ነበር። በጣም ደስ የሚለኝ።
Hello። አቤት አቤት፣ እንዴት ናችሁ? አዎ፣ አይ ኧረ ችግር የለውም እንዴ፣ ሁሉም ቦታ ቦታውን ይዟል። አይ ያው ጥቂት original እቃዎችን ስላስገባው በእሱ የተወሰነ ማስታወቂያ ሰርተን ያኛውን ደግሞ በ fake እቃ ገበያ ላይ እናጥለቀልቀዋለን። እንዴ በሚገባ እንጂ። እና እንዴ ይሄ እኮ ነው የሚባለው፣ ጥቂት ጥሬዎችን በትኖ ብዙ እርግቦችን መሰብሰብ ማለት እንደዚህ አይደል እንዴ? ዋናውና ትልቁ ነገር ግን እቃው በሰላም መግባቱ ነው። በቃ ምንም ችግር የለም። ለማንኛውም እዛው ስንመጣ ደግሞ ውስኪያችንን እያጣጣምን የቀረውን እናወራለን። በሉሽ። ሌላ ድርብ ደስታ እንዴ?
አይደለ
ሁሉም ነገር ቦታ ቦታውን ይዟል፣ ተጠናቋል፣ እቃው ገብቷል።
ወይኔ
እኔ በእናትሽ
በጣም ደስ የሚል ቀን ነው ዛሬ።
ባላጠፋው ጥፋት የኔ መቀጣት ሳያንስ ነፍሰ ጡር ሚስቴን በሐዘንና በምሬት ተቃጥላ የዓመት ልጅ ለጎረቤት ጥላ እሷ ላትመለስ አሸለበች። ፍትህ አልባ ምድር፣ ፍርድ ገምድል ህዝብ።
ኤማንዳ ነኝ። ኤማንዳ ዳዊት። ጎረቤቶቼ አባትሽ ዳዊት ነው ብሎ ነው ያሳደገኝ። አሁን ግን እናትም አባትም የለም። ጎረቤቶቼ እናትሽ ሰማይ ቤት ሄዳለች ነው ያሉት። እስካሁን ጠብኳት ነበር፣ ከሰማይ ቤት አልመጣችም።
ሁሌም የደስታዬ ጥላ ላይ ዝናብ ጥሎ ማቀዝቀዙ አይቀርም። ሳቅ ስል ደስታዬን የሚያጨልምብኝ የሆነ መንፈስ አላጣም።
ተረጋጋ የኔ ውድ። ዋናው እኮ ልጅቷ መትረፏ ነው።
እንዴት ልረጋጋ? ግድያት ቢሆን ኖሮ ይህን ሰላሜን አግኝቼ ነበር። በጎማዬ ጨፍልቂያት ጭንቅላቷን ብጠረምሰው ይሻለኝ ነበር። አንድ ፊቱን ካሷን ለአባቷ በትኝላት እኔም እፎይ ብዬ ተኛ ነበር።
ዶክተሮቹ ትንሽ ቀን ተንከባከቧትና ወደ ቤት ትመልሷታላችሁ ብለዋል። አስበኳል ግን የኔ ፍቅር፣ ቢከሱክ እኮ ኖሮ ይሄኔ ወህኒ ወርደህ የቅማልና የቁንጫ መጫወቻ ነበር የምትሆነው። የኔ ውድ ለመረጋጋት ሞክር እሺ።
እንካ።
እኔ የምልህ ማን ነበር ስሙ? ዳዊት ልጅ አትመጣም እንዴ? ቁርስ አትበላም?
ትንሽ አሞኛል፣ በዛው ደግሞ ደክሞኛል፣ ገብቼ አረፍ ልበል ብላ ገባች።
Hi፣ እንዴት ናችሁ? Hi፣ ደህና አደራችሁ።
አንቺ በቃ ስርዓት የሚባል ነገር የለሽም አይደለ? ዝም ብለሽ በር እየበረገድሽ የምትገቢው አታንኳኩም ቢያንስ?
እንዴ ምን ሆነሽ ነው ከመምጣት የምትለክፊኝ? የታላቅ እህቴ አባቴ ልጅ ቤት እኮ ነው። ሆ ባዳ ቤት የመጣ መሰላት እንዴ? መሌ ይሄ ደግሞ ምንድነው እዛ ጋ ያለው?
ያው አጋጣሚ አቃጣሪ ይባል የለ መንገድ ላይ ያገኙት ጓደኛዬ ነው።
ምን ጓደኛ? ከመጀመሪያው ነው ከደረጃ በታች ጓደኛ መያዝ ጀመርከው ደግሞ?
መዘላበድሽን አቁሚ። የሚነገርሽን ብቻ ስሚ እሺ።
የሚነገርሽን ብቻ አዳምጪ። ዝም ብለሽ ስሚ ምናምን ትላለች እንዴ? መሌኒ ፍቅር ገንዴን በሙቅ ውሃ ሞልቼ በአበባና በሻምፓኝ አንቆጥቁጬ በጉጉት ስጠብቅ ምን አባን የቀረው?
አንቺ ምን ሆነሻል? ሰው አለ እኮ። ቆይ ማነህ አንተ? ለምንድን ነው የማቀህ የማቀህ የሚመስለኝ? ይህንን መልክማ በደንብ አውቀዋለሁ። አንተ ሰለሞን ነህ ወይስ ዳዊት ነህ? ለምንድን ነው በአይምሮዬ እየተመላለስክ ሰላም የምትነሳኝ? ማነህ ግን አንተ?
ማን ልበል?
ዳዊት እባላለሁ።
ናርዶስ እባላለሁ።
እንደዚህ ወንዳ ወንድ ነህ እንዴ?
ከዚህ በፊት ወንዳ ወንድ አልነበርኩም እንዴ?
ስልህ ኮተትህን ጥለክ ጽድት ስትል ውበትህ በዚሁ ልክ ጽድት አለ።
አንቺ ደግሞ ከድሮ ይልቅ አሁን በጣም ቆንጆ ሆነሻል።
ማለት ድሮ ስትል?
ድሮ ማለቴ ድሮ ቅድም አልበም ሳይ የድሮ ፎቶሽን አይቼ ነው። ለዛ ነው።
Okay፣ ድሮ ታስጠያለሽ እያልከኝ ነው?
No፣ እንደዛ ማለት ፈልጌ አይደለም። Like ድሮ ጽጌረዳ ነበርሽ፣ አሁን ግን መዓዛዋ የሚያውድ በጣም የምታምር አበባ ሆነሻል እያልኩሽ ነው።
ታዲያ ሳልጠወልግ አጣጥመኛ እንዳሻ ቀጥፈክ እንዳሻ ማዕዜን አሽትተው።
ግን የፈጠንሽ አልመሰለሽም?
ፍቅር ሁሉ ከባዱ ፍቅር የአይን ፍቅር ነው ሲባል አልሰማህም? ያውም ድንገታዊ።
ግን እኮ መጀመሪያ አይተሽኝ ነበር።
አዎ፣ ጭርንቁስ ለብሰህ ውበት በኮተት ተደብቆ ወንዳ ወንድነትህን በማጣት በችግር ውስጥ ተሸፍኖ። ያው እውነት ነው። መጀመሪያ አይቼ ነበረ። ታዲያ ምን ይጠበስ?
ምንም። ጉድ ነሽ ግን።
ጉደኛ ብቻ።
ቆንጆ።
ሁለተኛው ደስ ይላል።
የቱ?
ቆንጆ የሚያልቀው።
እውነት ነው።
አፍቅሬሃለሁ።
እ? በዚህ ቅጽበት?
ከፍቅር ሁሉ ከባዱ ፍቅር።
የአይን ፍቅር ነው ሲባል አልሰማሽ ምናምን? በጣም ነው የምትገርሚው። በጣም ነው የምትደንቂው። የራስሽ።
Hello hello፣ መላኩ ስማ፣ እቺ መናጥ የውሻ ልጅ ከዚህ ልጅ ጋር ምንድን ነው የምታደርገው? ዳዊት ከሚባለው ሰውዬ ጋር ነው። ስማ፣ የምታውቀው ነገር ካለ አሁኑኑ ንገረኝ። የሆነ ያሰበችው ነገር አለ። የት ነው ያየሻቸው? አስፋልት ዳር ሲዝናኑ ሲዝናኑ የሆነ ፍቅር ሲሰሩ በለው እንጂ ፍቅር ሲሰሩ እንዴ! ቆይ ከምኔው ተግባብታ ከምኔው እንደዚህ አብረው እንደዚህ እሽኮለሌ ለማለት በቁ? ንገረኝ እስኪ። ትሰማኛለህ? የሆነ ነገር ፈጥረህ እነዚህ ሰዎች መለየት አለብክ። በቃ የሆነ ተንኮል ሳታስብ አትቀርም። Hello።
ምንድን ነው እያሰብሽ ያለሽው? የሆነ የሆነ ሴራ እያሰብሽ ነው እንጂ ትላንት ካወቅሽ ሰው ጋር እንደዚህ እሽኮሎሌ የሚያደርግሽ ምንም አይነት ምክንያት የለም። እንደ ልማድሽ ተነሳሽብኝ። በጣም ጥሩ።
ፍቅር ምን አጣል ፈጠራኝ?
የትና ከማን ጋር ነበርሽ?
ጓደኛዬ ጋር አንዳንድ ነገሮችን shop እያደረኩኝ።
አሃ፣ ከወንድ ጓደኛሽ ጋር?
የሴት።
ኧረ እባክሽ ዳዊት ከመቼ ወዲህ ነው እባክሽ ሴት የሆነው?
ምን እያልክ ነው ማለት?
ዝም በይ አንቺ ሴሰኛ፣ አፍሽን ዝጊ።
እኔ?
አዎ አንቺን።
እኔ?
አዎ እንዴ ለየት ልትሄጂ ነው ጭራሽ ከአንቺን ብሶ።
የት ነበርክ? የት ነበርክ?
ቤተ ክርስቲያን።
ቤተ ክርስቲያን?
አዎ ቤተ ክርስቲያን።
አትዋሽ፣ ተናገር የት እንደነበርክ።
አዎ ቤተ ክርስቲያን።
አትዋሽ።
እውነት
እውነት ትላለህ?
የኔ ውድ፣ ይህንን የመሰለ ዓለም፣ ይህን ያክል ደስታ አንቺ ባትኖሪ ከየት አገኘው ነበር?
ያቺ ሜንጦ ሚስት ቀደመችኝ እንጂ።
የራሷ ጉዳይ።
አናገርሽኝ?
አፍህን ዝጋ። ከአንተ ጋር ማንም አላወራም።
ይቅርታ።
አፍህን ዝጋ አልኩህ እኮ።
እሺ። አይደብርም።
ምኑ?
ቁጣሽ አይደብርም እያልኩሽ ነው። ጥፊሽም
ማለት?
ሰምተሻል።
ግን ደስ አይልም።
ምኑ?
ከማይወዱት ሰው ጋር አብሮ መኖር።
እንግዲህ ድሌ ነው። ምን ታደርጊዋለሽ? አንቺን ለአልጋ እሷን ለጓዳ፣ እንግዲህ በመቻቻል ህይወቴን መቀጠል ነው።
ምን ዋጋ አለው? ድርጅትህን፣ ቤትህን፣ መኪናህን የጓዳ አይጥክ ነው የምበላው። የአልጋዋ ንግስት፣ እኔ ግን ውርስ ርስት የሚሉት ነገሮች ቅዠት ነው የሚሆኑብኝ።
የታገሰ ወተት ሲያሻው እርጎ ሲለው ቅቤ አይደለ ተረቱ። በመገፋት ውስጥ ያለ በመናጥ ውስጥ ያለ ወተት መሆን ነው እንግዲህ አንቺ ድርሻ።
እሱን አውቅበታለሁ። የጓዳ ጥርስህን በበቀል ብረት ሰብሬ ወራሽም ሚስትህም የምሆነው እኔ የሚስትህ እህት ብቻ ነኝ።
ምንድን ነው እንደዚህ የምታፈጭብኝ? ገና ሳልሄድ ካሁኑ ናፈኩሽ እንዴ የሚስቴ እህት?
ቀላል የኔ ፍቅር፣ ቤት የሚጠብቅ የቀዘቀዘ ገላና የቀዘቀዘ አልጋ ነው።
ይቅርታና ያኔ ከሚስቴ ጋር ባለው ጊዜ ጥፋት ያጠፋው ሲመስለኝ ወይ ያስቀየምኳት ሲመስለኝ ውሃ ሙቄ እግሯን አጥባታለሁ፣ በሎሽንም እግሯን አሻሻታለሁ። ከዛም ቆንጆ እራት ሰራና እራት እጋብዛት ነበር። ያኔ ይቅርታዋን እሷም በተሯ ትሰጠኛለች። የምሬ ነው፣ ይቅር ትለኛለች።
አሁን የት ናት ባለቤት?
ፈጣሪ ጋር።
Oh sorry፣ በጣም ይቅርታ።
ችግር የለውም። ያ ሁላችንስ ተራችንን አይደለም የምንጠብቀው። ሁላችንም ወደ ፈጣሪ ነው።
እና ልጅህን ብቻ ነው የምታሳድገው?
አዎ ብቻዬን ነው የማሳድጋት።
በጣም ጠንካራ አባት ነህ።
አመሰግናለሁ።
ባለፈው ከናርዶስ ጋር መናፈሻ ጋር አይቻችሁ ነበር። ምን እያደረጋችሁ ነበር?
አዎ እዚህ ቤት ረዥም ሰዓት ቁጭ አልኩና ለምን እግሬን አላፍታታም walk አላረግም ብዬ ወጣሁ። ከዛም ናርዲ አጋጣሚ ሆና መጣችና ለምን አብረን walk አናረግም አለ። Walk አረግንና ሲደክመን የሆነ ቦታ ላይ ቁጭ አልን። ይሄን ያለው እውነት።
በቃ
በቃ። ቅድስት፣ አንድ ጥያቄ ልጠይቅሽ። ለምንድን ነው እስካሁን ያልወለዳችሁት?
አልፈቀደም።
ማለቴ ባለቤትሽ ነው ያልፈቀደው?
ፈጣሪ።
የእባብን ልብ አይቶ ለእባብ እግር ነሳው አሉ። አይዞን፣ ሁሉ ነገር ፈጣሪ ባለው ቀን ይሆናል።
አመሰግናለሁ።
ግን ልክ ነሽ ማለት ይህን ያክል ተቀራርቦ ማውራቱ ተገቢ ነው?
ከማን ጋር?
ጭራሽ ከማን ጋር ትኛለሽ? ለዛውም ደግሞ ሚስቱን በሞት ካጣ ብቸኛ ወንድ ጋር።
አልገባኝም።
የሆነ ነገር ቢፈጠርስ?
የሆነ ነገር ቢፈጠርስ? ቆይ በዳዊት እየጠረጠርከኝ ነው?
ይቅርታ አድርጊልኝና ያኔ ከሚስቴ ጋር ባለው ጊዜ ጥፋት ያጠፋው ሲመስለኝ ወይ ያስቀየምኳት ሲመስለኝ ውሃ ሙቄ እግሯን አጥባታለሁ፣ ሎሽንም እግሯን አሻሻታለሁ። ከዛም ቆንጆ እራት ሰራና እራት እጋብዛት ነበር። ያኔ ይቅርታዋን እሷም በተራዋ ትሰጠኛለች። የምሬ ነው፣ ይቅር ትለኛለች።
ቆይ ምን ታፈጥብኛለህ? መልስልኝ እንጂ የጠየቅኩህን ነገር። እየጠረጠርከኝ ነው? ተናገራ።
ቅድስት እየጮሽብኝ እኮ ነው።
አታነሳም እንዴ?
አይ ከድርጅት ነው፣ ችግር የለውም። በኋላ ሲመጡ ስለማውራቸው ችግር የለውም።
ወይ እሺ፣ እሺ አባቴ እመጣለሁ። እሺ ምሳ በላክ? እሺ፣ መድኃኒት ወሰድክ እንዴ? እወድሃለሁ። እሺ።
አሁን የት ናት ባለቤት?
ፈጣሪ ጋር።
እና ልጅህን ብቻ ነው የምታሳድገው?
አዎ ብቻዬን ነው የማሳድጋት።
በጣም ጠንካራ አባት ነህ።
አመሰግናለሁ። ሁሉ ነገር ፈጣሪ ባለው ቀን ይሆናል።
አመሰግናለሁ።
እሺ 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 እሺ፣ በቃ እመጣለሁ። እሺ bye። ኡፍ ዴቪድ ወደ አላሜ መዳረሻዬ።
የኔ ውድ
እንዴት ነህ?
ደህና ነሽ? እንዴት ነሽ? እኔ የምለው ቅድስት አታይንም እ?
እንውጣ።
የት? ቅድስት እንዳታይ ነው?
ቅድስት የራሷ ጉዳይ። ፈርጣማው ደረትህን ያለ ልብስ ማየት እፈልጋለሁ።
ናርዲዬ፣ የትም መሄድ እኮ አይጠበቅብን። እዚሁ ላሳይሽ እችላለሁ።
ኡፍ ሞዛዛ ቀልድ አያምርብህም።
ታዲያ ምንድን ነው የሚያምርብህ?
ኩራትና ፍቅር።
በቃ
ሌላውን ሳይ መሰክራለሁ።
አልፈጠንም።
መልካም ስሜት ጊዜ አይዳኘውም።
እና በፈቃደኝነት ልትደፍሪኝ ነው እ?
አዎ፣ ምን ነው ካልፈለክ ግን ይቀራል።
ኧረ ኧረ በይ ተነሽ፣ ሀሳብሽን እንዳትቀይሪ ደግሞ። ሰላም ዋልሽ።
እንዴት ነህ?
እንዴት ነሽ? ደህና ነሽ?
ልጅ ጠብቃ ጠብቃ ሲደክማት ተኛች። ግን ቆይ እስካሁን የት ነበርክ?
ፍቅረኛዬ ጋር ነበርኩ።
ማ አንተ?
አሁን ምን ነው የሚያፈቅር ልብ የለም ነው ወይስ ደግሞ ብቁ ወንድ አይደለም እያልሽ ነው?
አይ ያው ሚስት ስለሞተች።
ታዲያ ከሞተ ጋር የሞተ ከተቀበረ ጋር የተቀበረ ሰው አለ እንዴ?
ግን የምርህን ነው?
ለማንኛውም ስቀልድሽ ነው። መቃብር ቦታ ላይ ነበርኩ
እኮ።
ደስ አለሽ?
ለምን?
ፍቅረኛ እንደሌለኝ ስለነገርኩሽ ነው።
አይ ማለት
ምን አባሆነ ነው ስልክ የማታነሳው?
ያው ስራ እንደሚበዛብኝ ታውቂ የለ። አሁንም ራሱ በአንቺ የሚጨክን አንጀት ስለሌለኝ ነው የመጣሁት።
ስራ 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 ምንድን ነው? አንዳንዴ እንኳን ለደስታ ጊዜ ስጥ።
የኔ ውድ ልጅ፣ አዳሪ ትምህርት ቤት ትምህርት ልትጀምሪ ነው? እሺ?
እምቢ፣ እኔ ካንተ ተለጥዬ አልሄድም።
ለምን የኔ ፍቅር? ይኸውልሽ ተምረሽ ጎበዝ ተማሪ ሆነሽ ተመርቀሽ የኔ አባትሽን ማኩራት አትፈልጊም?
እፈልጋለሁ።
ስለዚህ promise እንደምትማሪ ቃል ግቢልኝ። እሺ?
እሺ።
ጎበዝ የኔ እናት።
ገባኝ እኮ። ተነጋገርን መሰለኝ አይደል እንዴ? እሱ ለምን በቃ ለጥራት ተቆጣጣሪዎች እኮ የሚገባቸውን ነገር አድርገናል አይደለም እንዴ? ሰማኛ፣ ይኸውልህ እኔ ይሄ አይመለከተኝም። አንተ የምታወራኝ ሌላ አማርኛ ነው። ምን አገባኝ እኔ ስለ ህዝቡ? ምንድን ነው አንተ ደርሶ ለህዝቡ በጣም ተቆርቋሪ ነኝ አልክ? ይኸውልህ አንተ ማድረግ ያለብህ አሁን ምንም ሆነ ምንም እኔ የማዝህን ብቻ ስማኝ። Sales ኦቹን ጥራ፣ ጠቅላላ መዘጋጀት ያለባቸው እቃዎች ይዘጋጁ። ነግሬሃለሁ አይደለም እንዴ? ጥቂት original እቃዎች ይዘጋጁ። ከዛ ደግሞ original ያልሆኑትን እቃዎች በጠቅላላ ቀላቅለህ ይከፋፈል። በቃ አንተ ማድረግ ያለብህ ይሄንን ብቻ ነው። ጨርሻለሁ። አንቺ በሰላም ነው ግን? እንዴ 3 ቀን ሙሉ ለስራ ከከተማ በወጣ በስልክ አጨናንቀሽ ገደልሽኝ ነው ወይስ ናፈኩሽ?
መሌን አንድ ሚስጥር ልነግርህ ነበር። ነገሩ ሚስጥር አይደለም፣ surprise ያደርጋል ብዬ ተስፋ አደርጋለሁ። ዘመንህን ሙሉ ስጠብቀው የነበረው ነገር ተሳካ።
ዘመኔን ሙሉ ምን ስጠብቅ ነበር?
ገምት።
እኔ እንጃ።
ልጅ።
ማለት እንዴ ልጅ ስትይ?
መልዬ የኔ ፍቅር፣ ከሚስት ያጣኸውን ልጅ እኔ አንተ ፍቅር ላስታቅፍክ ነው። እንኳን ደስ አለክ፣ የልጅ አባት ልትሆን ነው።
ምን ሆነሽ ነው? አረ ምንም እኮ የለሽም። ምን ሆነሻል? ምን ሆነሽ ነው? ሰሞኑ ቡም ቡም አበዛሽ እ? ይህ ሰሞን አላማርሽም። አረገሽ እንዴ?
ማኔ ናርዶስ በሙሉ የእርግዝና መድኃኒት ባሌ ካልሆነ ሰው ማድረግ ሰው ጅለኝ እንዴ?
ማለት ቆይ እስቲ ምን ያንሰኛል?
ስራ፣ ገንዘብ። ወንድ ልጅን ያለ ገንዘብ ባል ብሎ ማሰብ የሆነ ሽክክ የሚል ነገር ነው ያለው። ስማ፣ ወንድ ልጅ ገንዘብ ካለው ጉማሬ እንኳን ቢመስል ኪሱ ሞላ ካለ የዓለም ቆንጆ ነው።
እውነትሽን ነው። ሚስቴን ሲያሳጣኝ ገንዘብ አይደል።
ስራ ስራ ለፋ ለፋ የሚለውን ዘፈን ጋብዣለሁ።
አመሰግናለሁ። በነገራችን ላይ ስራ ስትይ መላኩ ለትልቅ ጉዳይ እፈልግሃለሁ site ና ብሎኝ ነበር።
ማለት ለምን?
ለምን ጉዳይ?
ኧረ አረጋጊው። ለወሬ ስትቸኩይ እኮ ወድቀሽ ተደፍተሽ ነበር። በይ በይ እንሂድ። ለማንኛውም እሱን ከሰማሁ በኋላ እነግርሻለሁ። ነይ።
እንዴ!
ሰላም
ዳዊት፣ እንዴት ነህ? ሰላም ነህ ወይ? እንዴት ነው? ሰላም ነው? ግድ የለም፣ መላኩ ብቻ በለኝ። ይቅርታ ግን አውቅሃለሁ። ይቅርታ ዳዊት፣ አንድ ጥያቄ ልጠይቅህ ነበር።
ምንድን ነው መላኩ?
ይገርምሃል፣ እኔና አንተ በመጥፎ አጋጣሚ ብንገናኝም መልክህ ግን ከሆነ ሰው ጋር ይመሳሰልብኛል።
ያው ዓለማችን ላይ ሰባት አንድ አይነት ሰዎች ይፈጠራሉ ሲባል አፈ ታሪክ ሰምቻለሁ። ምናልባት ያ ነገር ገጥሞ ይሆናል።
ለማንኛውም ከአንተ መልክ ጋር ይመሳሰልብኛል ያልኩህ የዓለም በቃኝ ታሳሪ ጓደኛዬ ነበረ። ከተወሰነ ጊዜ በኋላ ውጭ ቆይቼም ስመጣ የታሰረበት እስር ቤት ልጠይቀው ሄጄ ነበረ። ወደ ሌላ ቦታ እንደተዘዋወረ ተነግሮኛል። ከዛም በኋላ የተወሰነ ፍለጋ አደረግኩኝ፣ ግን ሊሳካም አልቻለም። እሱ መልክ ጋር ስለተመሳሰልክብኝ ነው፣ ይቅርታ። እኔ እንኳን አሁን የፈለግኩህ ልጅህን በማስታመም ስራህን እንዳጣ ነግረኸኛል። ለመሆኑ በምን ስራ ላይ ነበር የምትሰራው ከዚህ በፊት?
ፋብሪካ ውስጥ ነበር።
ስለዚህ በድርጅቴ ውስጥ ሰዓት ተቆጣጣሪ ሆነህ ስራህን ትጀምራለህ።
በደስታ፣ የምር በጣም ደስ ብሎኛል። ስራ ስራ ልፋ ልፋ የሚለው ሀሳብን በሰማሁት ቁጥር ሁሌ እኔን የሚመለከተኝ ይመስለኛል።
በመቀጠል ደግሞ አንዳንድ ማቴሪያሎች በኮንቴነር ወደዚህ ወደ ኢትዮጵያ ሲገቡ አንተ እኔን ወክለህ በአንተ ስምና ፊርማ እቃዎቹን ትረከባለህ ማለት ነው።
አቶ መላኩ አመሰግናለሁ።
በርታ። ለማንኛውም አይዞህ።
ስራ ካስጀመርከኝ እኮ ቆየ። እውነትም አቶ መላኩ ረስተኸኛል። የድሮ ሳሚ፣ የአሁኑ ደግሞ ዳዊት ነኝ። የወጋ ቢረሳ የተወጋ አይረሳ፣ በዳይ ቢረሳ ተበዳይ አይረሳ አይደል ተረቱ? ሌላ ሴት የቀረብ ሌላ ሴት የወደድኩ መስሎሽ ነው?
ከአንቺ የበለጠች ሌላ ሴት ያገኘው መስሎሽ ነው? አይደለም እናቴ። አንቺ ከኔ የነጠቁኝ ሕይወቴን ያመሰቃቀሉትን እነዛ ጨካኝ ሰዎች ተበቅዬ በአንቺ ፋንታ እነሱን አፈር ውስጥ ካልከተትኩ እኔ ሰላም አላገኝም። አንቺ ጉድጓድ የከተቱትን ጉድጓድ ልክተታችሁ ብዬ የሌለብኝን አመል የሌለብኝን ጭካኔ ያደረኩት እናቴ ታውቂኝ የለ፣ የዋህ መሆኔን ታውቂኝ የለ፣ ደግ ገራገር መሆኔን ታውቂኝ የለ። አንቺን በሳብኩበት አንቺን በዳሰስኩበት እጅ ሌላ ሰው የነካው መስሎሽ? አይደለም የኔ እናት፣ አይደለም። ሕይወቴን የበጠበጡብኝ ሕይወቴን ያመሰቃቀሉብኝ ሰዎች ሕይወታቸውን ለማመሰቃቀል ፈልጌ ነው እንጂ አንቺ የገባሽበት ጉድጓድ እስኪገቡ ድረስ እኔ እንቅልፍ አልተኛም። እኔ እናት ይቅር በይኝ፣ ይቅር በይኝ፣ እኔ እናት ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ። ጠላቶቼን እስካልተበቀልኩ ድረስ ሰላማዊ እንቅልፍ አልተኛም ብዬ ነው። ይቅር በይኝ፣ ይቅር በይኝ እኔ እናት።
ልጅ።
ማለት እንዴ? ልጅ ስትይ?
መልዬ የኔ ፍቅር፣ ከሚስት ያጣኸውን ልጅ እኔ አንተ ፍቅር ላስታቅፍክ ነው። እንኳን ደስ አለክ፣ የልጅ አባት ልትሆን ነው።
ሄሎ።
ሄሎ፣ እንዴት ነህ መሌ? 3 ቀን ሙሉ እኮ ስደውል ስልክህን አታነሳም ነበር። በሰላም ነው?
አዎ፣ ትንሽ ሰሞኑን ስራ በዝቶብኝ ነው።
ናፍቀኸኛል በጣም።
እሺ፣ እኔም እዛው ስመጣ ማውራሽ ነገር አለ።
ና፣ እኔም የምነግርህ ነገር አለኝ።
እሺ፣ ቻው። እሺ።
እንኳን ደህና መጣህ የኔ ውድ ባል።
እንኳን ደህና ቆየሽ። ደግሞ ይህ ሁሉ ነገር ምንድን ነው?
ጭራሽ እኔ 3 ቀን ሙሉ ስራ ስራ እያልኩኝ ሻንጣዬን አስይዘሽ ካሁን ካሁን ታባርኛለሽ ብዬ ሳስብ ይሄ ሁሉ surprise። የምትገርሚ ነሽ ግን የእውነት። ምንድን ነው surprise ኡ ደግሞ የኔ ውድ?
የኔ ውድ ተባረክን።
ልቤን በጉጉት ልታፈነጂው እኮ ነው።
የልጆች መጫወቻ፣ የልጆች ልብስ፣ የዳይፐር ማስታወቂያዎችን እያየን እንዳልጓጓን፣ የጓደኛ የዘመድ ክርስትናና ልደት እየሄድን እንዳላዘንን፣ አሁን ግን ፈጣሪ እንባችን ሊያብስ ነው።
ንገሪኝ እንጂ።
የኔ ፍቅር፣ የኔ ውድ ባል አርግዣለሁ።
ማለት?
አርግዣለሁ፣ አርግዣለሁ፣ አርግዣለሁ።
ምን? ቆይ ምንድን ነው እያልሽኝ ያለሽው?
እንዴ ያልኩትን ሰምተኸኛል? አባት ልትሆን ነው እያልኩ እኮ ነው። እንዴ መሌ፣ ቆይ ምን ሆነሃል? መሌ ምንድን ነው የተፈጠረው? እንዴ ስንት ጊዜ ሙሉ ስጠብቀው የነበረው ነገር ከሆነ የነገርኩ። ስንት ጊዜ ሙሉ ስጠብቀው የነበረው ነገር አይደል እንዴ? መሌ አንተ መሌ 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 መሌ፣ ኤይ ቆይ ምንድን ነው የተፈጠረው? የልጅ አባት ልትሆን እኮ ነው ያልኩህ። መሌ አንተ።
መሌ ምን ሆነ ነው? አባቴ ልጅ ምን ሆነ ነው ባልሽ የታመመው?
ደስታ በዝቶበት።
አትቀልጂ እባክሽ። ከመጀመሩ ነው ደስታ በሽታ የሆነው ደግሞ።
ሰው የህልሙን ፍቺ እውን ሆኖ ሲያየው ስለምን በደስታ አይታመምም?
አልገባኝም። አንቺ የምትናገሪው ነገር ገብቶሻል? ለምንድነው ንግግርሽን በግልጽ የማትናገሪው?
ቆይ ግን አንቺ ግን ሴት አይደለሽ? አይተሽኝ ምንም ነገር አትገምችም?
ምንም መገመት አልቻልኩም።
እንደ ሰው እናትነት ወግ ባማረኝ ሰዓት አይሽ ፈጣሪ ግን ለጥያቄ መልስ ሰጠኝ።
ምን ብሎ?
በማህፀንሽ የአብራክሽ ክፋይ ይኖር ዘንድ እንደ ሁሉም እናቶች አንቺም የልጅ እናት ሁኚ ብሎ ፈጣሪ ልጅ ሰጠኝ።
አረገዝኩ እያልሽኝ ነው?
አረገዝኩ።
ምን? መሌ የእውነቷ ነው? እንኳን ደስ አለሽ። ዘመንሽን ሁሉ በልጅ ጦት የደረቀው ማህፀንሽ አሁን እኔ ሳረግዝ ምን ይሁን ብሎ ነው ዛሬ ቆጠረው? ሞቻለሁ። እኔ ናርዶስ በህይወት እያለሁ መሌ አንቺ ልጅ ልጄ ብሎ አቅፎ ሲስም ማየት አልችልም። ወደድሽም ጠላሽም ታስወርጃታለሽ።
እየጠበቅኩሽ እኮ ነው። ብር ያስፈልገኛል። አንቺ ጋር ያለኝን ሙሉ የአባቴን ድርሻ እንድትሰጪኝ እፈልጋለሁ።
ነገርኩሽ እኮ የለኝም አልኩሽ። ደግሞ ሲቀጥል የአባቴ ድርሻ የምትይው ነገር አንድም ነገር ድርሻ እንደሌለሽ ነግሬሻለሁ አይደለ?
ነው። ለመጨረሻ ጊዜ ነው የምጠይቅሽ።
እያስፈራራሽኝ ነው?
No፣ እያስጠነቀቅኩሽ ነው።
ምን ነው የኔ ፍቅር?
ፍቅር ፍቅር ነው ያልሽው?
ምን እያልክ ነው?
መሌ።
ዝም በይ አንቺ። አንድ አይነት ጭራቆች ናችሁ። ከማን ያረገዝሽው?
እንዴ ከአንተ ከውዱ ባሌ ነው።
አንቺስ?
መሌ ያረገዝኩ እንዴ?
አትቀባጥሪ። አንቺማ ጠይቀሽ። ከድሮም ጀምሮ መውለድ እንደማልችል እጠረጥር ነበር ራሴን። ምክንያቱም በደረሰብኝ አደጋ። ይሄው ለምን ራሴን አላረጋግጥም ብዬ ሄጄ ተመርምሬ ውጤቴን አወቅኩ። እሺ ንገሪኝ፣ አሁንስ ትክጂኛለሽ? ንገሪኝ እንጂ።
ምንድን ነው መሌ?
በጣም ነው የማዝነው። አረገዝኩ ያልሽው ልጅ የኔ ካልሆነ እሺ የማን ነው ንገሪኝ።